አንድነትን ማዕከሉ ላደረገ ዘርፈ ብዙ የትግል ግንባር ቆርጠን ተነስተናል። ከአንድነት ለአማራ ህልውና ትግል አንድነት የተሰጠ የብስራት መግለጫ። እኛ የቀድሞ የአፋሕድ የውጭ ሀገር አስተባባሪ ኮሚቴ የነበርን፣ በዚህ የህልውና ትግል ብቻም ሳይሆን ቀደም ባለው ከታላቁ አባታችን ከፕሮፌሰር አስራት ወልደየስ የተደራጀ ተቃውሞ እስከ ጸረ ወያኔ ተጋድሎ፣ ከከተማ የመብት እንቅስቃሴ እስከ ፋኖ የትጥቅ ትግል መነሳት ድረስ ባለው እንቅስቃሴ ውስጥ ተሳትፎ የነበርን ወገኖች በአሁኑ ሰዓት አንድነት ለአማራ ህልውና ትግል አንድነት በሚል መጠሪያ የህልውና ትግሉ አጋር የሆነውን የውጭ ድጋፍ በዘርፈ ብዙ ተሳትፎ ለመደገፍ በአዲስ አደረጃጀት፣ በሰፊ የትግል ግምገማም፣ በስትራቴጂያዊ የድጋፍ አመራር የህልውና ትግሉ ጉልህ አቅም ለመሆን መነሳታችንን ስናበስር በታላቅ ተስፋና ቁርጠኝነት ነው። የአማራ ህልውና ትግል አጋር የሆነውን የውጭ ድጋፍ በማስተባበር ወሳኝ አቅም በመሆን በሀገር ውስጥ መተኪያ ባልተገኘላቸው ጀግኖች አርበኞቻችን ደምና አጥንት የተገነባው የቀድሞ ድርጅታችን አፋሕድ በውጭ ውክልና፣ በሀገር ውስጥ አደረጃጀትና የትግል ቅኝት በአመራሮቹ ዘንድ የተሰሩ ስህተቶች እንዲታረሙ ተደጋጋሚ ጥረቶች ብናደርግም እርምት ሊወሰድ አልቻለም። በክልል ውጭና ውስጥ ተብሎ ለተከፈለው ለሁሉም የአማራ ህዝብ ብሎም ለኢትዮጵያ መድህን ይሆናል ያልነው ድርጅት የትግል መነሻውን ስቶ አውራጃዊ አደረጃጀት ላይ በማተኮሩ ከአደረጃጀት በተጨማሪ የህልውና የሰው ምርጫ ስህተቶችን በማረም ሁሉን አቀፍ አካታች የህልውና ትግል ማድረግ አስፈላጊ ሆኖ አግኝተነዋል። በእኛ የትግል ግምገማ ከ20 ሚሊዮን በላይ ክልል ከተባለው አጥር ውጭ ለበቀሉት የአማራ ልጆች የጋራ ህልውና ተስፋ የሚሰጥ የትግል አደረጃጀት ተሳትፎና የትግል ቅኝት ሁሉን ያማከለ የትግል ግንባር ማስፋት አስፈላጊ ሆኖ አግኝተነዋል። የእኛ የትግል መነሻ ከክልል ውጭ ያለው አማራ መደራጀትና በህልውና ትግሉ ውስጥ ቀጥተኛ ተሳትፎ እንዲኖረው ውክልና ያስፈልገዋል የሚል በመሆኑ የትግላችን ደጋፊዎችና ትግሉን በተስፋ የሚጠብቀው በተለይም ክልል ከተባለው አጥር ውጭ የበቀሉ የአማራ ልጆች በሰፊው ከጎናችን ቆመዋል፣ ወደፊትም ይቆማሉ። በእኛ በኩል መቼውንም ቢሆን የእነዚህ እውነተኛና ቀድመው ጉዳቱን ያዩና የነቁ የአማራ ልጆች በማንኛውም ሁኔታ የነጻነት ተስፋ ስንቃቸውን እንዲበጠስ አንፈቅድም። ይህንኑ ለማስቻል አንድነት ለአማራ ህልውና ትግል አንድነት በሚል ስያሜ አራቱን የአማራ ግዛቶችና በመላው ኢትዮጵያ ተሰራጭቶ ሀገር የገነባውን አማራ ታሳቢ ያደረገም የትግል ይዘትና ቅርጽ ይዘን መጥተናል። በአዲሱ አደረጃጀታችን ከትግል ግምገማ ጀምሮ ስያሜ፣ አወቃቀርና ሌሎች ሂደቶች ላይ በነበሩ የውስጥ እንቅስቃሴዎቻችን ዓለም አቀፍ አንጓዎቻችንን በማማከር ሐሳባቸውን እንደ ግብዓት ተጠቅመናል። በቀጣይ የህልውና ትግሉ አጋር የሆኑ ዲያስፖራው መዋቅራዊ የሆነና ከሰርጎ ገቦች የነጻ ሁሉንም የአማራ ትግል ያማከለም የትግል ተሳትፎ እንዲኖር አንድነት በጽኑ ይሰራል። ህዝባችን ካለበት ተጨባጭ ቀጥተኛ የህልውና አደጋና የአማራ ፋኖ ኃይል ከሚከፍለው ከባድ ዋጋ አኳያ ሁኔታዎችን ያገናዘበ የንቅናቄ ስልቶችን በመከተል የአማራ ህዝብ የትግል አንድነት እንዲጠናከር የትግል ትርክቱን ሀገራዊ ቅርጽ በመስጠት ኃይል ለማሰባሰብ ለህዝባዊ ድል የጋራ ተስፋና ራዕይ ሰንቀናል። ስብስባችን አንድነት የህልውና ትግሉ ስኬቶችና ተግዳሮቶች የጋራ ትልሞች በመንደፍ በአዲሱ ዓመት ወሳኝ ያላቸውን የትግል ስትራቴጂዎች በቀጣይ በስፋት የሚያሳውቅ ሆኖ በእኛ እምነት በያዘው ዓመት የፋኖን የትጥቅ ትግል አጋዥ የሆኑ ተጨማሪ የትግል አውዶች እንዲፈጠሩ አልመን እንሰራለን። በዋናነት የትግል ስትራቴጂያዊ ምልከታዎቻችን በሶስት አውዶች ይቃኛሉ። የትጥቅ ትግልን፣ ከተሞችን ማዕከል ያደረገ ህዝባዊ ንቅናቄና ስትራቴጂያዊ ጥምረቶችን ያቀፈ እንዲሆን የትግል ምክረ ሐሳቦችን ሁለገብ ድጋፎችን እናደርጋለን። በከተሞች የሚፈጠሩ ህዝባዊ ንቅናቄዎች ድሉን በማፍጠን ረገድ ትልቅ ዋጋ እንዳላቸው ዓለም አቀፍ ተሞክሮዎችን በመቀመር ከአማራ ብሎም ከኢትዮጵያ ተጨባጭ ሁኔታዎች ጋር በማዛመድ የከተማ ግንባርና ስትራቴጂያዊ ጥምረቶችን የህልውና ትግሉ አካል ለማድረግ ቁርጠኛ የሐሳብና የአይነት ድጋፎችን እናስተባብራለን፣ እንደግፋለን። ለዚሁ ትግል ዓላማ በታላቁ አባታችን በፕሮፌሰር አስራት ወልደየስ ስም የሰየምነው በመላው ኢትዮጵያ ተሰራጭቶ ሀገር የገነባውን የአማራ ህዝብ ህልውና መታደግ የሚችል የነጻነት ትግል ሐሳብ አፍላቂ የሐሳብ ቋት ወይም think tank አደራጅተናል። የተጀመረው የህልውና ትግል አንድነትን በምርጫ የሚያቀርብ ሳይሆን አማራዊ ግዴታ ነው የሚል የትግል መርህ የምንከተል በመሆኑ ስያሜያችንን በአጭሩ መጠሪያ አንድነት ብለነዋል። የኢትዮጵያ ሀገረ መንግስት ህልውና ከፍርሰት መታደግ የሚቻለው የአማራ ህልውና ትግል አሸናፊ ሆኖ ሲመጣ እንደሆነ እናምናለን። ለዚህ ስኬት ለአማራ ፋኖ ትግል አጋዥ ኃይል መፍጠር፣ ግንባሩን ማስፋት የአንድነት የቤት ስራው ነው። አንድነት በአማራ የህልውና ትግል ውስጥ ከፍተኛ አስተዋጽኦ እያደረጉ በመጡ ሰዎች የሚመራ፣ በተለይም በዓለም አቀፍ ግንኙነት የውጭውን ማህበረሰብ በማስተባበር የህልውና ትግሉ ደጋፊ የሆነውን ሰፊ ደጋፊ በማቀናጀት ጉልህ ድርሻ ያላቸው በሳል አመራሮችን ያቀፈ በመሆኑ በቀጣይም የትግሉ በጎ አቅም የሚሆኑ ወገኖችን ወደፊት እያመጣ አካታችና ፈርጀ ብዙ የትግል አውዶችን ለማስፋት አልሞ ይሰራል። በዚህም መሰረት ለትግሉ ባለቤቶችና ባለድርሻ አካላት የሚከተለውን ጥሪ እናቀርባለን። አንደኛ፣ ለተከበረው የአማራ ህዝብ። የአማራ ህዝብ ከታወጀበት መጠነ ሰፊ ጥቃት ለመታደግ ለምናደርገው ትግል የማንንም ውክልና አንሻም። አማራ ብሎም ሰው ሆኖ መገኘት ብቻ በትግሉ ውስጥ ለመሳተፍ ከበቂ በላይ ምክንያት ነው። በመሆኑም አቋማችን ቀደም ብለን እንደገለጽነው በርካታ ዓለም አቀፍ አንጓዎቻችንን በመጠቀም መዋቅራዊ የሆነ ከሰርጎ ገቦች የነጻ ሁሉንም የአማራ ትግል የሚደግፍ እንቅስቃሴ አጠናክረን የምንቀጥል በመሆኑ በቀጣይ ለምናደርጋቸው የትግል ጥሪዎችና የድጋፍ አማራጮች የትግል ባለቤትነትን እንድታረጋግጥ አክብሮታዊ ጥሪያችንን እናቀርባለን። ሁለተኛ፣ ለፋኖ አደረጃጀቶች በሙሉ በዱር በገደሉ እየተዋደቃችሁ ላላችሁ የፋኖ መሪዎችና መላ ሰራዊቱ ለምትከፍሉት ዋጋ ከፍ ያለ ክብር አለን። የተጀመረው የህልውና ትግል አንድነትን በምርጫ የሚያቀርብ ሳይሆን አማራዊ ግዴታ ስለመሆኑ ታይተዋል። ስለሆነም ለአማራ የህልውና ትግል በየአቅጣጫው የሚከፈለውን ውድ የህይወት ዋጋ በሚመጥን መልኩ አንድና ወጥነት ያለው አደረጃጀት እንዲፈጠር ቁጭ ብላችሁ ለመነጋገር ከዚህ በላይ ጊዜው ሊረፍድ አይገባም። ከይስሙላ ንግግር ተሻግሮ እውነተኛ አንድነት እንዲፈጠር አንድ እንድትሆኑልን ከጎናችሁ በወደቁ በትግሉ ሰማዕታት ስም ጥሪያችንን እናቀርባለን። የትግሉ ምዕራፍ የሚጠይቃቸው ዘርፈ ብዙ የትግል ግንባሮች እንዳሉ በማመን የትግል አማራጮቹም የዘላቂ ድል መንገዱን እንዲያሰፉ አስቻይ ሁኔታዎችን ለመፍጠር የትግል ቀናነት ከአመራሮቹ ዘንድ ይጠበቃል። ሶስተኛ፣ ለሁሉም የአማራ ማህበራት፣ ልዩ ልዩ ግብረ ኃይሎችና የአማራ ትግል አጋሮች ይህ የህልውና ትግል የአማራን ህዝብ እንደ ህዝብ ወደፊት የማሻገር አሊያም እንደ ህዝብ የመጥፋት ወሳኝ ታሪካዊ እጥፋት ጉዳይ ነው። ይህ የህልውና ትግል ከጸረ አማራ ኃይሎች ጋር የሚደረግ የአማራ ህልውና ብቻም ሳይሆን የኢትዮጵያም የህልውና ትግል ነው። ይህ የህልውና ትግል ጸረ ኢትዮጵያዊ ኃይሎች አማራን ጨርሶ ሀገር አልባ እንዳያደርጉት የሀገር ባለቤቱን መልሶ ለማረጋገጥ የሚያደርገው የሞት ሽረት ትግል ነው። እናም ሁሉም አማራና የአማራ ወዳጆች በሙሉ የህልውና ትግሉ አካል መሆን አለባቸው በሚል የትግል መርህ መሰረት ትግሉ መሬት ላይ ብቻም ሳይሆን ሁሉን አቀፍ ንቅናቄና ድጋፍ የሚጠይቅ በመሆኑ በውጭ ሀገራት የምንገኝ እኛ የአማራ ማህበራትና ልዩ ልዩ ግብረ ኃይሎች አንድነታችንን በማጥበቅ ለዘላቂ የጋራ ድላችን የጋራ ርብርብ እንድናደርግ ጥሪያችንን እናቀርባለን። አራተኛ፣ ለአማራ ምሁራንና የምሁራን አደረጃጀቶች በሙሉ አንድነት ባለንበት ሁኔታ ሁሉም አማራ የህልውና ትግሉ አካል መሆን አለበት የሚል የትግል መርህ አለው። ከምንጊዜውም በላይ የአማራ ህዝብ አንድነት የትግሉ ሞተር ነው። አንድነት የትግሉ ሞተር ሆኖ የሚዘልቀው ሞተሩ ምሁራዊ አቅሞችን ሲያካትት ነው። ትግሉ ስትራቴጂያዊ በሆነ አግባብ እንዲመራ የእናንተ ድጋፍ ወሳኝ አቅም ነው። በዚህም በየትኛውም ዓለማት ያላችሁ የአማራ ምሁራን በትግሉ ላይ በጎ አሻራችሁን እንድታሳርፉ አንድነት ታሪካዊ ጥሪውን ያቀርባል። የአማራ ሕዝብ የህልውና ትግልና የወቅቱን የትግል እድገት ምዕራፍ የሚያሳዩ አካታችነት ያላቸው የውይይት ጉባኤዎችን ማዘጋጀት ጨምሮ ቀጣይ የትግል ሁኔታዎች በተለይም በኢትዮጵያ ሀገረ መንግስት መቀጠል ላይ ከአማራ ጋር ተመሳሳይ ፍላጎትና አቋም ካላቸው ሌሎች የኢትዮጵያ ኃይሎች ጋር ለመስራት በዲፕሎማሲ መስክ ዝግጁነታችንን እያሳየን ዲያስፖራው በተለይም ምሁራንና የአማራ ማህበራት የመሪነት ሚናውን እንዲወጡ አንድነት የትግል ግንባሩን ያሰፋል፣ መድረኮችን ያመቻቻል። በፍጥነት ከሚለወጠው የወታደራዊ ሳይንስና ቴክኖሎጂ እድገት ጋር አብሮ መራመድ የላቀ ወታደራዊ ቴክኖሎጂያዊ አቅም ላለው አገዛዝ ተለዋዋጭ የትግል ስልቶችን መጠቀም የግድ የሚል በመሆኑ ለፋኖ ወንድሞቻችን አማራጭ የትግል ሐሳቦችን በምርምር ማቅረብ የትግል እቅዳችን አካል ነው። ለጠላት ኃይል ተጋላጭ የሚያደርጉ የትግል ስልቶችን በሙሉ በማስወገድ በአማራጭ የትግል ስልቶች ፋሽስቱ የብልጽግና አገዛዝ እንዲወገድ፣ ለዚህም ስትራቴጂያዊ ዝግጁነትን በተግባር ለማረጋገጥ ዓለም አቀፍ ግንኙነቶችን ጨምሮ አንድነት አደረጃጀቱን በማስፋት የተለያዩ ዘርፎችን በማዋቀር ፈርጀ ብዙ የትግል ግንባሮችን በመፍጠር ለአማራ ሕዝብ ህልውና፣ ለኢትዮጵያ ነጻነትና አንድነት ይሰራል። በመጨረሻም ያለንበት ሁኔታ የህልውና ትግሉን የትኩረት አቅጣጫ ለማሳት የተለያዩ ቀውሶች የሚጠመቁበት፣ የአማራ ህዝብን አንድነት ለመበተን የማያባሩ ሴራና ደባዎች የሚሸረቡበት፣ የሐሰት ፕሮፓጋንዳዎች፣ ቀጠናዊ የጦርነት አጀንዳዎች ሆነ ተብለው የሚጎሰሙበት፣ ግን ደግሞ መሬት ላይ ውጊያዎች የቀጠሉበት እጅግ ትኩረት የሚፈልግ ወቅት ነው። ስለሆነም ስትራቴጂካዊ አመራር ይጠይቃል። የእኛ ዝግጅት ትግሉ የሚጠይቀውን ስትራቴጂክ አመራር በሐሳብና በሰው ኃይል በማጠናከር ለህልውና ትግሉ ጉልህ አቅም መሆን ነው። ሰፊ የህዝብ ቁጥር ብልጫ ያለው አማራም የዘር ማጥፋት ጦርነት ታውጆበት የመኖር መብቱ ተገፎ በከፍተኛ የኑሮ ውድነትና በፍትህ እጦት በሚሰቃይበት እንዲሁም መላ ኢትዮጵያዊ ለውጥን በሚፈልግበት የፖለቲካ እውነት ውስጥ የሚካሄድ ትግል በመሆኑ የድጋፍ መሰረትን ለማስፋት የሚያስችሉ ስራዎች በመስራት ኃይል አሰባሳቢ መሆን ይቻላል ብለን እናምናለን። አዲሱ ዓመት የድል ዘመን ይሆናል የምንለውም ችግሮች ስለሌሉ ሳይሆን የአማራን ትግል አቅሞችንና የኢትዮጵያን ተጨባጭ ሁኔታ በመገምገም ነው።